ማትሪክ መቼ ነው የሚለቀው? Specific day ውን የምነግራችሁ ይሆናል። እንዲሁም ደግሞ በዘንድሮ ዓመት remedial ይኖራል ወይ ወይስ ደግሞ አይኖርም? እንዲሁም ደግሞ ቀጥታ ያለፍን ተማሪዎች ከነባር ተማሪዎች ጋር አብረን ነው ወይ ከ8 እስከ 10 የምንገባው የሚለውን ነገር ሁሉንም በዛሬ ቪዲዮ አብራርቼ ይዤላችሁ መጥቻለሁ ማለት ነው። Like ና subscribe በማድረግ ይህን YouTube channel መቀላቀላችሁ እንዳትረሱ። ቀጥታ ወደ information ልሂድ። በመጀመሪያ እንግዲህ ማትሪክ መቼ ነው የሚለቀቀው ከሚለው ልጀምር ማለት ነው። ማትሪክ እንግዲህ ፕሮፌሰር ብርሃኑ ነጋ እንደተናገሩት ከሆነ ማለት ነው በጳጉሜ 3፣ 4፣ 5 በእነዚህ 3 ቀናት ውስጥ ይለቀቃል ተብሎ ይጠበቃል ማለት ነው። በእነዚህ 3 ቀናት ውስጥ ተለቆ ታዲያ እኛ ከነባር ተማሪዎች ጋር ከ8 እስከ 10 ነው ወይ ወደ ዩኒቨርሲቲ የምንመደበው የሚሉ ጥያቄዎች ነበሩ ማለት ነው። ይሄ ነገር እንግዲህ የመሆን chance ኡ በጣም ዝቅተኛ ነው። በዚህ ጊዜ በ5 ቀናት ውስጥ ማለት ነው አመቻችተው የዩኒቨርሲቲ ምደባውን ያሳያሉ ብዬ አልጠብቅም። እኔ እስከ መስከረም 30 ወይም ደግሞ ጥቅምት ላይ ይገባል ብዬ አስባለሁ ማለት ነው። በሶስተኛ ደረጃ ላይ እንግዲህ remedial ይኖራል ወይስ ደግሞ አይኖርም ብላችሁ አብዛኞቻችሁ ጠይቃችሁ ነበር ማለት ነው። Remedial እንግዲህ የሚኖረው depend on በሚያልፈው ተማሪ ላይ ተመርኩዞ ነው ማለት ነው። የሚያልፈው ተማሪ በጣም ብዙ ከሆነ remedial የመኖር chance ኡ በጣም ዝቅተኛ ነው። ይህም ማለት አንድ ዩኒቨርሲቲ የመረከብ የሚችሉት ማለት ነው 150 ሺህ ተማሪዎች ነው። ከዛ በላይ የሆነ ተማሪ ካለፈ ማለት ነው remedial አይኖርም ማለት ነው በዚህኛው ዓመት። ነገር ግን ከዛ በታች እስከዛሬ እንደነበሩ 3%፣ 2% የሚያልፍ ተማሪ ከሆነ ነገር ግን remedial ይኖራል ማለት ነው። በዚህ መልኩ እንግዲህ የዛሬ information ይዤላችሁ መጥቻለሁ። የተለያዩ የትምህርታዊ ቪዲዮዎች እንዲሁም freshman ኮርሶችን ስለሚለቀቁ subscribe እንዲሁም ደግሞ like ማድረግ እንዳይረሳ። ይመቻችሁ።